የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ማሞ ምህረቱን በመተካት የብሔራዊ ባንክ ገዢ በመሆን በትናንትናው ዕለት ተሹመዋል። ኢዮብ በኢኮኖሚያዊ ጉዳዮች የትምህርት ዝግጅትም ሆነ በተግባር የተፈተነ ልምድ እንዳላቸው የሚነገር ሲሆን፣ ኢትዮጵያም ከብሬተን ውድስ ተቋማት ጋር የገባችውን ውል አንድ ዓመት ከተሻገረ በኋላ ወደ ኃላፊነት መምጣታቸው ስራቸው እንደሚያከብድባቸው ከወዲሁ እየተነገረ ነው። በእርግጥ እርሳቸው በጠቅላይ ሚኒስትሩ አንደበት ጭምር እውቅና ከተቸራቸውና ከተደራዳሪዎች መካከል ቢሆኑም ጠረጴዛው ላይ የሚጠብቃቸው ግን ግዘፍ የነሳ ስራ መሆኑ ተመላክቷል። ዓለም ባንክ፣ ዓለም አቀፉ የገንዘብ ድርጅት እስከ ትናንትናው ዕለት ድረስ ኢትዮጵያን በተመለከቱ የሚያወጧቸው ሪፖርቶችም ለዚህም ናቸው። በዛሬው ጥንቅር ኢዮብ ገንዘብ ሚኒስቴርን ወክለው ከዚህ ቀደም በፓርላማ ጭምር የሰጧቸውን ገለጻዎች፣ ከአባላቱ ጋር የገቡበትን ሙግት እንዲሁም የሚጠብቃቸውን ስራዎች በተመለከተ ለተወሰኑ ደቂቃዎች እንዘልቃለን። አብረን እንቆይ። የኢዮብ ተካልኝ የብሔራዊ ባንክ ገዢ ሆነው መሾማቸውን በተመለከተ ዘገባ ካሰራጩ የዜና አውታሮች መካከል አንደኛው የሆነው ሮይተርስ የቀድሞ ገዢ ማሞ ምህረቱ በመንግስት ጥብቅ ቁጥጥር ስር የነበረው ኢኮኖሚ ጥልቅ ማሻሻያ ማድረጋቸውን፣ የብር የመግዛት አቅም ከዶላር አንጻር እንዲንሳፈፍና የፋይናንስ ሴክተር ለውጭ ባንኮች ክፍት እንዲሆን መደላድል እንደፈጠሩ መጥቀስ ዜናውን ይጀምራል። ቀጥሎም የሊንክዲን አድራሻቸውን ማኛ አድርጎ የስራ ልምዳቸውንና የትምህርት ዝግጅታቸውን ይዘረዝራል። በእርግጥ ሌላኛው ዓለም አቀፍ መገናኛ ብዙሃን የሆነው ቢቢሲ ይህንኑ አድርገዋል። የሁለቱ የዜና አውታሮች ጥቅል መረጃ ትክክሉን ይመስላል። በ1992 ዓ.ም ከመቀሌ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ያገኙት በጠቅላይ ሚኒስትሩ የአገሪቱ ማዕከላዊ ባንክ ገዢ ተደርገው የተሾሙት ኢዮብ ተካልኝ ከብሔራዊ ባንክ ኃላፊነት ጋር የቀረበ ትስስር አላቸው። አሁን በባንኩ የገዢነት ቦታ ላይ ከመሾማቸው በፊት የኢትዮጵያ ብሔራዊ ባንክ የቦርድ አባል የነበሩ ሲሆን በገንዘብ ሚኒስትር ዴኤታነት በመስራት ላይ ሳሉ ነው ወደ አዲስ ሹመት የተሸጋገሩት። የሕዝብ ተወካዮች ምክር ቤት አባል የሆኑት ኢዮብ ወደ ገንዘብ ሚኒስቴር ከመዘዋወራቸው ቀደም ብሎ የብሔራዊ ፕላን ኮሚሽነር በመሆን አገልግለዋል። በፖለቲካ ኢኮኖሚ ዶክትሬት ዲግሪያቸውን እንዲሁም ማስተርስ ዲግሪያቸውን በ international policy ከአሜሪካ የሜሪላንድ ዩኒቨርሲቲና ጆርጅ ዋሽንግተን ዩኒቨርሲቲ አግኝተዋል። በዋሽንግተን ዲሲ በሚገኝ የኢትዮጵያ ኤምባሲ አማካሪ በመሆን የኢትዮጵያ መንግስትን በአይኤምኤፍ እና በዓለም ባንክ ጉዳዮች በማማከር እንዲሁም በሌሎች ተቋማት ውስጥ በአማካሪነት ሰርተዋል። በተጨማሪም በንግድና ኢንዱስትሪ ሚኒስትር ኃላፊነት የሰሩ ሲሆን ከዚያ በፊት ደግሞ በተለያዩ የተባበሩት መንግስታት ድርጅት ተቋማት ውስጥ አገልግለዋል። በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን፣ የምስራቅና ደቡባዊ አፍሪካ የጋራ ገበያ ማህበር፣ በተባበሩት መንግስታት የንግድና ልማት ኮንፈረንስ እንዲሁም በሌሎች ቀጣናዊና ዓለም አቀፍ ተቋማት ውስጥ ሰርተዋል። ለሮይተርስ አስተያየታቸውን የሰጡት ገለልተኛ የኢኮኖሚ ተንታኙ አብዱል መናን መሐመድ ባለፉት 7 ዓመታት ታክስ ማሻሻያዎችን፣ ከዓለም አቀፍ አበዳሪ ተቋማት ጋር የተደረጉ ድርድሮችን ጨምሮ በኢትዮጵያ ውስጥ በተካሄደው የኢኮኖሚ ሪፎርም ከሚጠቀሱት መካከል ግንባር ቀደሙ ናቸው ይላሉ። አክለውም የወሰዱት ኃላፊነት እጅግ ውስብስብ በመሆኑ በሹመቱ ሊደነቁ እንደሚገባ ይጠቅሱና እነርሱን ወደ መዘርዘር ይገባሉ። የዋጋ ንረት ባለ ሁለት አሃዝ መሆኑን፣ ገበያ መር የምንዛሬ ስርዓቱን መልክ አለመያዙንና ወለድ ተኮር የሞኔታሪ ፖሊሲ ማዕቀፍም ገና በትግበራ ላይ መሆኑን አመልክተዋል። ለኢዮብ ሌላኛው ፈተና ሆኖ የሚጠብቃቸው አበዳሪ ተቋማቱ በየጊዜው የሚያወጧቸው ሪፖርቶችና ከሀገር ውስጥ ባለሙያዎችና እንደራሴዎች በኩል የሚሰነዘሩ ጥያቄዎች ናቸው። ለአብነት የኢትዮጵያ የዕዳ ጫና አስተማማኝ ደረጃ ላይ አይደለም ሲል ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከሰሞኑ ባወጣው አዲስ ሪፖርት አስጠንቅቋል። ድርጅቱ አገሪቱ ከፍተኛ ዕዳ እንደተጫናትና ከፍተኛ የጥሬ ገንዘብ እጥረትና የውጭ ዕዳ የመክፈል አቅም ውስንነት እንደገጠማት ገልጿል። የአገሪቱ የውጭ ዕዳ ጫና ወሳኝ ደረጃዎችን ማለፉን፣ ከአጠቃላይ ዓመታዊ የአገሪቱ የወጪ ንግድ 206.6% መድረሱንና አገሪቱ ዕዳዋን ለመክፈል የምታወጣው ወጪ በተያያዘው ዓመት ከመንግስት አጠቃላይ ገቢ 37.7% እንደሚሸፍንም ጠቅሷል። የፖለቲካና ማህበራዊ ተጽዕኖዎች የመንግስትን የማክሮ ኢኮኖሚ ማሻሻያ ሊያዘገዩት ወይም ሊቀለብሱት ይችላሉ ሲልም አስጠንቅቋል። በእርግጥ አበዳሪ ተቋሙ ብቻ ሳይሆን እርሳቸው በምክትል ሚኒስትርነት ሲመሩት የነበረው የገንዘብ ሚኒስቴር ሪፖርትም ይህንኑ የሚያመላክት ነው። ለማሳያም ባለፈው 2016 ዓመት ባወጣው ሪፖርት የኢትዮጵያ አጠቃላይ የመንግስት የውጭና የሀገር ውስጥ የዕዳ መጠን ባለፉት 5 ዓመታት ብቻ 25.3% መጨመሩ የተጠቆመ ሲሆን፣ መንግስት ማስተማመኛ የሰጠባቸው guaranteed debt ና ማስተማመኛ ያልሰጠባቸው non guaranteed debt ዕዳዎችን ጨምሮ የአገሪቱ አጠቃላይ የዕዳ መጠን 68.9 ቢሊዮን ዶላር ሲደርስ የዕዳ መጠኑ የአገሪቱን አጠቃላይ የሀገር ውስጥ ምርት GDP 32.9 መሆኑ ተመላክቷል። ከአጠቃላይ የዕዳ መጠን ውስጥ 59% ወይም 40 ቢሊዮን ዶላሩ ከሀገር ውስጥ አበዳሪዎች የተገኘ መሆኑን የጠቆመው የገንዘብ ሚኒስቴር ሪፖርት ቀሪው 41% ወይም 28.9 ቢሊዮን ዶላሩ ደግሞ ከውጭ አበዳሪዎች የተገኘ ነው ብሏል። ገንዘብ ሚኒስቴር ይፋ ያደረገው ዓመታዊ የዕዳ ትንተና ሰነድ እንደሚያሳየው የኢትዮጵያ አጠቃላይ የሀገር ውስጥና የውጭ ዕዳ ከ5 ዓመታት በፊት ከነበረበት 1.9 ትሪሊየን ብር ሰኔ 2016 ዓ.ም መጨረሻ ድረስ ባለው ጊዜ ውስጥ ወደ 3.9 ትሪሊየን ብር ማደጉን ወይም በ2 ትሪሊየን ብር ጭማሪ አሳይቷል። ሪፖርቱ እስከ ሰኔ 2016 ዓ.ም ድረስ ባለው ጊዜ ውስጥ የአገሪቱ አጠቃላይ ዕዳ ሌሎች ውጫዊ ጉዳዮችን ታሳቢ ያላደረገ የሀገር ውስጥ ምርት እሴት ዋጋ 33.9% ያህል ምጣኔ ላይ መድረሱንና ከዚህም ውስጥ የሀገር ውስጥ ዕዳ የ GDP ውን 19% እንዲሁም የውጭ ደግሞ 13.9% ድርሻ መውሰዳቸውን ጠቁሟል። የአገሪቱ ዕዳ ባለፈው ዓመት ከነበረበት ጋር ሲነጻጸር የ7.5% እንዲሁም ከ5 ዓመታት በፊት ከነበረው ጋር ሲመሳከር ደግሞ የ23.6% ጭማሪ አሳይቷል ተብሏል። ይህ ሰነድ ዕዳ መጨመሩን ከማሳየቱም በላይ ምክንያቶቹን ይዘረዝራል። ያለፉት 5 ዓመታት የገንዘብ ሚኒስቴር የኢትዮጵያ የዕዳ መዝገብ ቅኝት በየዓመቱ የ4.2% አማካይ የዕዳ እድገት መታየቱን፣ ከፍተኛው የዕዳ ጭማሪ የተመዘገበውም እንደ አውሮፓውያን አቆጣጠር በ2022/23 መሆኑን ሲያብራራ፣ ለዚህም ምክንያቱ በተጠቀሰው ወቅት የፌዴራል መንግስት እንደ ግምጃ ቤት ሰነዶች፣ መካከለኛ የመክፈያ ጊዜ የተቀመጠላቸው ቦንዶችንና ቀጥተኛ ብድሮችን የተለያዩ መንገዶችን በመጠቀም ከሀገር ውስጥ ምንጮች ከፍተኛ ብድር በመውሰዱ ነው ተብሏል። ኢዮብ ተካልኝ በሚኒስትር ዴኤታነት በነበሩባቸው ጊዜያት መንግስት ከዓለም አቀፍ የገንዘብ ተቋማቱ ጋር የተፈራረማቸው የገንዘብ ስምምነቶች በተለይም የባለፈው ዓመት ከባንኮች ጋር የተያያዘ መሆኑን ተከትሎ ከፓርላማ አባላት በኩል ጥያቄ አስነስቶ ነበር። እንዲህ አይነት ብድሮች ከሀገር ውስጥ አጠቃላይ ምርት ጋር ሲመሳከሩም በእጅጉ ለውጥ እንዳላቸው መንግስታዊ መረጃዎች ያመላክታሉ። ለአብነት የውጭ ምንዛሬ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የአገሪቱ አጠቃላይ የሀገር ውስጥ ምርት በዶላር ሲሰላ 207 ቢሊዮን የነበረ ሲሆን፣ የውጭ ምንዛሬ ለውጡ ከተደረገ በኋላ በ2017 መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ያወጣው አጠቃላይ መንግስት የዕዳ ሰነድ አስታውቋል። በአንድ የፓርላማ ውሎ እሸቱ ገብረ ማርያም የተባሉ እንደራሴ ኢትዮጵያ እነዚህን ብድሮች ሁሉ የመሸከም ጫንቃ አላት ወይ ሲሉ ኢዮብ ተካልኝን ጠይቋቸው ነበር።
ሀገሪቱ ብድር የመሸከም አቅም በምን ደረጃ ላይ እንደሆነ ግልጽ መሆን አለበት። በየጊዜው ብድሮችን እያጸደቅን ነው ያለነው። በእርግጥ ብድር ማግኘት ቀላል ነገር አይደለም። የኢኮኖሚ ዲፕሎማሲ ትልቅ ውጤት አድርጌ ነው የምወስደው። በብዙ ጥረት እምነትን develop አድርገን በአበዳሪዎች ዘንድ ይሄ ውጤት መጥቷል። ነገር ግን ከ GDP ው አንጻር መታየት ያለባቸው ነገሮች ያሉ ይመስለኛል። በተከታታይ እያጸደቅን ስለሆነ በፖሊሲም ደረጃ ፍተሻ እንደተደረገ ተነስቷል እና debt to GDP ratio በምን ደረጃ ላይ ነው ያለው?
የሚገኙት ብድሮችም ቢሆኑ አብዛኞቹ የባንኮች ማጠናከሪያ ላይ የዋሉ መሆኑ በተመሳሳይ ጥያቄ አጫረ ሆኗል። የአሁኑ ብሔራዊ ባንክ ገዢ የቀድሞ የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ በሰጡት ምላሽ ታዲያ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ መስጠት የውጭ ባንኮች ሲመጡ ተወዳዳሪና ጠንካራ በመሆን የፋይናንስ ዘርፉ የተረጋጋ እንዲሆን የሚያግዝ ፕሮጀክት ነው ብለዋል። በሪፎርሙ የኢትዮጵያን ዕዳ ጫና ለመቀነስ መሰራቱን ጠቅሰው የአገራዊ ምርትና ዕዳ ጥምርታ ከ4 ዓመታት በፊት ወደ 30% የነበረው አሁን ወደ 13% መውረዱን ገልጸዋል። ከአጠቃላይ አገራዊ ዕዳ ጫና አንጻር ብድሩ የሚያሳስብ አይደለም የሚሉት ኢዮብ ልማት ባንክ ሪፎርም አካሄዶ ተቋሙ ጥሩ ቁመና ላይ ይገኛል ብለዋል። አሁን የቀረበለት ብድር አሰራሩን ለማጠናከር የሚደረግ ድጋፍ መሆኑንም አስረድተው ነበር። የብድር ፕሮጀክቱ መንግስት በፋይናንስ ዘርፍ የጀመራቸውን የማሻሻያ እርምጃዎች ለመደገፍ እንዲቻል ሁለቱን የመንግስት የፋይናንስ ተቋማትን እንዲሁም የባንክ ዘርፉን የቁጥጥር ማዕቀፍ በማጠናከር ጤናማነቱን ለማጎልበት እንደሚረዳም አብራርተው ነበር። የፓርላማ አባሉ እሸቱ ገብረ ማርያምን ጨምሮ የተለያዩ የኢኮኖሚ ጉዳይ ባለሙያዎች ዕዳው በከፍተኛ መጠን እንደበዛ ቢናገሩም የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ግን እርሳቸው የአገር በቀል ኢኮኖሚ ማሻሻያ ሲሉ በሚጠሩት የነጻ ገበያ በመተግበሩ ዕዳ ቀንሷል ሲሉ ተሟግተው ነበር።
አጠቃላይ የዕዳ ሁኔታ በተለያየ ጊዜ ስናነሳ እንደነበረው በዚህ የሪፎርም ጊዜ ውስጥ የኢትዮጵያን የዕዳ ጫና በከፍተኛ ሁኔታ መቀነስ ያስቻለ ስራ ተሰርቷል። በአሁኑ ወቅት የ GDP እና የዕዳ ጥምርታውን ስናይ ከ4 ዓመት በፊት 30% የነበረው አሁን ወደ 13% ወርዷል። ይሄ በጣም ከግማሽ በላይ ቀንሷል ማለት ነው። ይሄ የሚያሳየው መንግስት በዲሲፕሊን በተለይ የ commercial loan የምንላቸውን ከፍተኛ ወለድ የሚከፈልባቸውን ብድሮች ባለመበደሩ ምክንያት ብድሩን ደግሞ እየከፈለ ስለቆየ ባለፉት ዓመታት ከ10 ቢሊዮን በላይ ብድር ከፍለናል። በዚህ ምክንያት አጠቃላይ የዕዳ ጫናችን እየቀነሰ ነው የመጣው።
ለእርሳቸው አዲስ ባይሆንም ሌላው የሚጠብቃቸው ከታክስ ጋር የተያያዙት ጉዳዮች ናቸው። መንግስት ባለፈው ሐምሌ ወር 2017 ዓ.ም ታክስ ጭማሪ ማድረጉ ይታወሳል። ይህ ጭማሪ ታዲያ ከኢኮኖሚስት ከምክር ቤት አባላት የበረታ ትችት ገጥሞት ነበር። ራሳቸው ኢዮብ ተካልኝም መንግስታቸውን ተከላክለው ምላሽ ሰጥተውበት ነበር። ለአብነት ደሳለኝ ጫኔ ባነሱት ጥያቄ ዓለም በተስማማበት መሰረት በቀን ከ2 ዶላር በወር 60 ዶላር በታች ወይም ከ8000 ብር በታች የሚያገኝ ሰው ከድህነት ወለል በታች ይኖራል።
የሚል ብያኔ ቢኖርም መንግስት ግን እንዴት ከነዚህ ሰዎች ግብር ለመሰብሰብ አዋጅ ያወጣል ሲሉ ጠይቀዋል። ሌላኛው የምክር ቤት አባል የኢዜማው አወቀ አምዛ በበኩላቸው የመንግስት ሰራተኛው ለማኝ እየሆነ ነውና ህዝቡን እያየን አይደለም፣ ስልጣን ስላለ ብቻ እንዲህ ማድረግ አግባብ አይደለም ሲሉ ተደምጠው ነበር።
በተለይ የመንግስት ሰራተኛው ላይ ነው ጫናው እየበረታ ያለው፣ ወደ ለማኝነት እየተቀየረ ነው። በየቀኑ የጤና ሙያተኞች ሰላማዊ ሰልፍ እያደረጉ ነበር። በሰብም የተለያየ ስም ቢሰጥም መምህራን እየጮሁ ናቸው። የመንግስት ሰራተኛው በጠቅላላ መኖር አቅቶት ቀን በ6 ሰዓት ተኩል ሲወጣ አዲስ አበባ ውስጥ እንደ ቀልድ ምን ምሳ በላ ሲባል አስፋልት ለብለብ ነው የበላሁት ይባላል። ይዞርና ወደ ቤቱ ይገባል። ይህ ሁኔታ ውስጥ ያለውን ህዝብ ነው እያየን አይደለም። መወሰን ስለምንችል ስልጣን ስላለን ብቻ እንዳስፈለገን መሆን ያለን አይመስለኝም።
ይሄ አንደኛው መሻሻል አለበት ብዬ ማስበው እዚህ አዋጅ ማሻሻያ ላይ በ World Bank poverty line ተብሎ የሚጠቀሰው $2 per day ነው። $2 per day ማለት $60 per month ማለት ነው። $60 በ135 በምንዛሬ ስናካፍለው እንኳ 8100 ብር ነው። ስለዚህ ከ poverty line በታች ያለን ሰው፣ ከድህነት ወለል በታች ያለን ሰው መንግስት እንዴት የገቢ ግብር ይጠይቀዋል? ይህ እኮ በጣም ጨካኝና ፍትሐዊነትን ማያሰፍን የግብር ስርዓት እየዘረጋን እኮ ነው ያለው በዋነኝነት።
እናም ደሳለኝ ይህ ነገ በታሪክ እኛንም ጭምር የሚያስጠይቅ ነው ሲሉ ፈርጀው ነበር። የወቅቱ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ግን ማሻሻያው ለረጅም ጊዜ ውይይት እንደተደረገበትና የሀገራት ልምድ እንደተወሰደ ጠቅሰው ዘመኑን የዋጀ ነው ሲሉ ጥያቄዎቹን አጣጥለዋቸዋል። የመንግስት ሰራተኛውን የኑሮ ሁኔታ ለማሻሻል ከገቢ ግብር ማሻሻያ በተጨማሪ የመኖሪያ ቤት ጥናት የተደረገ መሆኑንም የቀድሞው ሚኒስትር ዴኤታ ተናግረዋል። ደሳለኝ ጫኔንም በስም ጠርተው ምላሽ መስጠታቸው አይዘነጋም።
ነገር ግን ክቡር የተከበሩ አቶ ደሳለኝ ያነሱት ስጋት በደንብ reassure ላደርጋቸው እፈልጋለሁ። በጣም ብዙ ጊዜ ተወስዶ ፈጣን የቸኮለ ሳይሆን በጣም ተጠንቶ የቀረበ ማሻሻያ መሆኑን ማንሳት እፈልጋለሁ። ነገር ግን በዚህ ውይይት ሂደት ውስጥ ቋሚ ኮሚቴውም ጋር በነበረን engagement፣ ከሌሎች stakeholder ኦች ጋር በነበረን engagement በጣም የተለያዩ ሀሳቦች ይቀርቡ ነበር። እነዚህን ሀሳቦች ማስታረቅ የግድ ያስፈልግ ነበር። ለምሳሌ የደሞዝ ገቢ ግብር ላይ የተነሳው ጉዳይ በአንድ በኩል እንደተነሳው ከዚህ በላይ ከፍ exemption ኑ ከፍ ማለት አለበት፣ ግብር የማይከፈልበት መጠን ከፍ ማለት አለበት የሚል ሀሳብ ተነስቷል።
የሆነ ሆኖ ለፓርላማውም ሆነ ለኢኮኖሚው እንግዳ ያልሆኑት ኢዮብ ተካልኝ በቀጣዩ አዲሱ ኃላፊነታቸውን እንዴት ይወጡታል የሚለው ወደፊት ይታያል። የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።